Jesus, you can away sickness in car. Praise Lord, our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV.
እማ ሰላም ኖት? ሞተሽ ነው የተነሳሽ ከዚህ በፊት?
ኦ።
ሞተሽ?
ሞቼ ከ3 ሰዓት በኋላ ያውም ተኝቼ እንደ ሀሳብ እንደ ትህት እንደው በቃ እንደው በራሴ በህልውና እንጂ ድምፄ አይሰማም። ሞቻለሁ።
ያመመሽ ያን ምን ነበር?
ኩላሊቴ፣ ኩላሊቴ።
ኩላሊትሽ?
አዎ፣ fail አድርጓል ተብሏል።
እሺ።
በኋላ እንደተኛሁኝ እባክህ ዛሬ ፈውሰኝ፣ ልጆቼንም በደንብ ለያቸው ልጥገባቸው ያለው አንድ ልጅ አለኝ፣ እሱ ናፍቆኛል፣ እባክህን ጌታ ማረኝ፣ ላው ለምስክርነት አብቃኝ ብዬ በሀሳቤ ተናገርኩኝ። አሁን ተተናገርኩ። ከአንድ ሰዓት በኋላ ልጆቼ በቃ እርማቸውን እያለቀሱ ናቸው። አንድ ትንሽ ልጅ ብቻ ጎኔ ያለች።
Already ስለ ሞትሽ ነው የሚያለቅሱት።
አዎ፣ ይመጡና እንዲህ ያዩኝና እንዲህ ያዩኝና ይሮጣሉ። እንዲህ ያዩኝና ይሮጣሉ። ለካ እኔ አላቅም፣ እነሱ ሲነግሩኝ ነው። በኋላ እዚህ ጋር ቁጭ ያለችው ልጅ ተንቀሳቀስኩኝ መሰለኝ። ከዛ ነፍሴን ወደ እኔ ስትመጣ እማዬ ዳነች፣ እማዬ ተንቀሳቀሰች፣ እማዬ ዓይኗን ገለጠች አለች። ሮጠና ልጄ መጣና ወንዱ ልጄ ነበረ ከአልጋ ላይ ተኝቶ እንዲህ በልቡ ተኝቶ ያለቅስ ነበረ። እሱ መጣና እማ አለኝ። ወይ እንዴ ዳንሽ አለኝ። ጌታ ይባረክ።
ለጌታ ክብር አምጡ ባካችሁ።
እና እግዚአብሔር የተመሰገነ ይሁን። በቃ ተነሳው ተነሳው።
እኔ ቤት መጥቼ ነው የጸለይኩት።
በፍጹም።
እሺ።
በቴሌቪዥን ነው። እኔ ብዙ ጊዜ ይሄ ቤት ይሄ ቤተፋጌ መስፍን ብዙ ጊዜ ያስደንቀኛል። በእውነት ልንገራችሁ ወገኖቼ፣ አንድ ጊዜ ደግሞ በጣም ታመምኩኝ። መስፍን ልሞት ነው ልሞት ነው አልኩት። ውጪ እዚህ ላይ አለኝ። ወጣሁና ጸለየልኝ። ድኜ የተነሳሁ ምን የእርሶ እንደ እርሶ ባረገኝ አለች አንዷ። እምነት ነው እመኚ ትድኛለሽ አልኳት። አሁን እንደገና ያንን እግዚአብሔር ይመስገን ዳንኩኝ ዳንኩኝ። አሁንም ደግሞ ልጄ አለኝ አንድ ወንድ ልጅ፣ ወንድሞቹ ሁሉ ወለዱ። እሱ አልተሳካለትም። ደቡብ አፍሪካ ነው፣ አልተሳካለትም። አባ እባክህ ውለድልኝ። እኔ ብዙ አሁን የእኔ እህትን ምናልባት ከመጣች ይዣት እመጣለሁ። ገና ወጣት ነች። እኔ በበሽታ እንደዚህ ሆኛለሁ። እባክህን ልሞትብህ ነው፣ ያንተን ልጅ አይቼ ነው የምሞተው፣ እባክህ ውለድልኝ አልኩት። እማዬ ምን ማለትሽ ነው? እኔ ለአንቺ ምን አረኩልሽ? አንድ ነገር ባጠገብስ በእጅሽ የለ፣ ብር የለኝ፣ ብር እንኳን ባንክ አልከተትኩልሽ፣ እንዴት ውለድኛለሽ? አብራችሁ ሰርታችሁ የምታገኟትን ልጆቻችሁን ታሳድጋላችሁ። እኔ እግዚአብሔር ነው መመኪያዬ፣ የሚጦረኝም እግዚአብሔር ነው፣ ሰው አይደለም። እናንተ ልስጥ እንኳን ብትሉ እግዚአብሔር ካላዘዘ አትሰጡኝም። እግዚአብሔር ሲያዝልኝ ነው። ስለዚህ አንተ ብቻ አግባ አልኩት። እባክሽን እንዲህ አትበይኝ፣ እኔ ምንም አላደረኩም አላገባም አለኝ። አሁን አንድ የእህቴ ልጅ መጣ ቤተሰብ ሊጠይቅ። ልጄ እባክህ ስለ እግዚአብሔር ብለህ ይሄንን ልጅ ዳርልኝ። ያግባ? አዎ እምቢ አለኝ እኮ አለ። ያግባ እባክህን ገፋፋና ዳርልኝ አልኩት። ወዲያው ሄደ። ወዲያውኑ የሚወዳት ልጅ ነበረች። እሷን ወዲያው ሰርግ ደገሱ። ይሄ ልጅ ይሄ ጠሩኝ፣ ሄድኩኝ። እች ልጅ እኮ 12 ዓመት ሆኗታል፣ መውለድ ትችላለች ብለሽ ነው? እንዴት ይችን ልጅ መረጠ? ወልዳለች እኮ ካሁን በፊት 12 ዓመት ሆኗታል፣ የወለደች ነች። ከወደዳት ያግባት። ዋናው ፍቅሩ ነው። ዋናው ፍቅሩ መዋደዳቸው ነው። ፍቅር ካለ እግዚአብሔር በቤታቸው አለ። እኔ ደግሞ የማምነው ጌታ ልጅ ይሰጠኛል፣ ትወልድልኛለች፣ አምናለሁ፣ እማምንበት አለኝ፣ ትወልድልኛለች አልኳቸው። እንዴ ምን ማለትሽ ነው? አዎ እመኑ፣ እኔ ትወልድልኛለች አምናለሁ፣ ትወልዳለች አልኳቸው።
አገባች፣ እኔም መጣሁ። አሁን እዚህ ተሰብስበው መስፍንዬ የእግዚአብሔር ሰው ተነሱ ልጅ የምትፈልጉ ብሎ ብድግ ሲሉ እኔም ብድግ አብሬ አልኩኝ። ብድግ ብድግ አልኩና እኔ እኮ ማነች ሂሩት ነኝ፣ ሩት ነው ምላት ልጅቷን። እኔ ነኝ ስም ያወጣሁላት። ስሟ ሀና ነው። ሀና ሀና የከበደ ሚስት ማነው የታፌ ሚስት እኔ ነኝ። ዛሬ እኔ ልጅ ተቀብዬ እመጣለሁ፣ ጠብቀኝ ታፌ ብዬ አሜን ብዬ ይስጣችሁ፣ ትወልዳላችሁ። ቢያንስ አመት ትቆያል። አመት ቢያንስ አመት ነው። ከአመት በኋላ ልጅ ታቅፋላችሁ፣ ትይዛላችሁ፣ ትመሰክራላችሁ አለ። አሜን ብዬ ሄድኩኝ። አሜን የኔ ጌታ ወልዳለሁ፣ ይቺ የታፈሰ ልጅ ነች ብዬ ሄጄ ቀጥታ አልጋዬ ላይ አስተኛኋት። ነጠላዬን እንዲቹ ይዤ መኪናም ላይ ስሳፈር እንደዝቸው አቅፊያት።
እዚህ ወጥተሽ ነው ይሄንን ያደረግሽ እማዬ?
አይደለም፣ መቀመጫ ላይ ቁጭ ብዬ።
መቀመጫሽ ላይ?
መቀመጫ ወዲህ ሳልመጣ እዛው ቆሜ አሜን ብዬ ተቀበልኩ።
ወደፊት ሳትመጪ?
እችን ነጠላዬን እንዲህ ስብስብ አረኩና እቅፍ አረኩና ተነስቼ ሲሄድም ቤቴ ሄድኩኝ። ሲሄድ ነጠላዬን ውልቅ አረኩና ተኝ አልኩና ይሄው ልጄ የታፈሰ ልጅ ይሄውና።
ኧረ እባካችሁ እስኪ አዲስ አበባ ላይ አንድ ሰው ጮ አሜን ይበለኝ። እባክህ ከጎናችሁ ያለውን ሰው፣ አጠገብ ያለውን ሰው እንዲህ በለው፣ ዛሬ የሚታቀፍ ነገር ይዘህ ትሄዳለህ።
አሁን
ይሄ miracle ነው። እኔ አምናለሁ። ዝም ብላችሁ እስኪ እጃችሁን እንደዚህ አድርጉ። ልጅ እንደሚታቀፍ ሰው ከፈለጋችሁ ልጅ፣ ከፈለጋችሁ ምን ፈውስ፣ ከፈለጋችሁ የስራ በር፣ ብቻ እናንተ እሽሩሩ እንደምትሉ ልጅ እንደምትይዙ ሶስት ጊዜ መንፈስ ዓለም ሲናወጣ ያለው ምንድነው ስል ጌታ እንደዚህ አለኝ፣ ለረጅም ዘመን የተያዘው የልጆቼ ነገር ይለቀቃል አለኝ። አንድ አንድ ውሰዱ፣ ዝም ብላችሁ ፈውስ የፈለጋችሁ ሶስት ጊዜ እንደዚህ በሉ። ሆነ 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 ሆነ። ተቀመጡልኝ። ከዚህ እንደ ይዘሽ እንደሄድሽው ነው እንደዚህ ያደረግሽ።
አዎ፣ ከዚህ በቃ ተቀበልኩ። ያው አንተ የተናገርከውን አሜን ብዬ ተቀብዬ ልጅቷን እንደዚህ ያስኩኝ። ሴት ልጅ ነው የምወልደው፣ ሴት ልጅ ነው የምትወልደው።
እሺ።
ይችን ሴት ልጅ ታሳድግልኛለህ።
እሷ የት ነው የምትኖረው?
ደቡብ አፍሪካ።
ደቡብ አፍሪካ።
ሁለቱ።
ሁለቱም።
አዎ።
አራ ለጌታ ክብር አምጡስ። ምን ሆነ ከዛ? እስኪ
ከዛ ይሄንን ልጅ ወሰድኩ፣ አልጋዬ ላይ አስተኛው፣ ሌላ ልብስ በላዩ ላይ ያለበስኩኝ፣ ደወልኩለት። ዛሬ ታፌ ሩት አርግዛ ነው የምታድረው። ዛሬ ባታረግዝ ከ2 ወር ወይም ከ3 ወር በኋላ ታረግዛለች። ልጅ ተቀብዬ መጥቻለሁ። ልጅ ይዤ መጥቻለሁ። አልጋዬ ላይ አስተኝቸዋለሁ። አሁን አንተ አልጋ ላይ መልሼ አንተ አልጋ ላይ አስቀመጥኳት። ይኸውልህ ተቀበል አልኩት። ኮትህን ወይም ሸሚዝም ከሆነ አውልቅና እቀፈው አልኩት። አቀፈ። በል አልጋህ ላይ አስቀምጥ፣ በቃ ልጅህ ነች ሰጥቻለሁ አልኩት። አሜን አለ። በጣም ነው የሚወደኝ፣ ኦርቶዶክስ ነው። አሜን እማዬ አሜን አለ።
ኦርቶዶክስ ነው ቤተ እምነቱ።
ኦርቶዶክስ ነው። እሺ አለ እማዬ፣ እሺ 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 አለና ያስቀምጥ አይን ያላየም አስቀመጥክ? አዎ በቃ ትወልዳላችሁ። ምንም ነገር ይሄ ነው ይሄ ነው እንዳትሉ ልጅ ታገኛላችሁ። በቃ እኔ አግኝቻለሁ፣ ተቀብያለሁ። እመኑ፣ እኔ አምናለሁ፣ እናንተ እመኑ አልኳቸው። እሺ አሉ። እንጃ 3 ወር ምናምን 2 ወር ይሁን የቆዩት አላቅም። ስትመረመር ማህፀንሽ ላይ እጢ አለ ትባላለች። አሁን ያንን እጢ ልትታከም ትሯሯጣለች።
አሁን በ2 ወር በ3 ወር ነው ቀጠሯ። በ3 ወር ስትሄድ የ2 ወር ጽንስ አለሽ።
አንተ ባትደርስ ባታይ ኑሮ አይዞ ያለኝ ሰው ድንገት ተሰብሮ ባበቃ ነበር እዚያ ላይ እኔስ ታሪኬ፣ አዋጅ ባይሻር የሞት በአንተ ባምላኬ። ባበቃ ነበር እዚያ ላይ እኔስ ታሪኬ፣ አዋጅ ባይሻር የሞት በአንተ ባምላኬ። ሰው አለኝ አይደለም ያልኩት ጌታ ነው እኔስ ያስኩት። በጭብጨባ በልታ። ሰው አለኝ አይደለም ያልኩት ጌታ ነው እኔስ ያስኩት። እልልታ እልልታ ለጌታ። መመኪያዬ መታመኛ ነው፣ እሱን ይዤ ታዲያ እንዴት እፈራለሁ? መመኪያዬ መታመኛ ነው፣ እርሱን ይዤ ታዲያ እንዴት እፈራለሁ?
አንድ ሰው ጮሆ ለሚያምን ሁሉ ይቻላል ይበለኝ። ድገሙና በሉ እስኪ አንዴ። አሁን የስንት ወር እርጉዝ ናት?
አረገዘች ብዬ ልናገር? ቆይ እስቲ እሱን ላግኘው ስል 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 በዚህ መካከል ሀረር ሄድኩኝ። ከሀረር ስመለስ ባለፈው ወር ወሯ ገብቷል አለኝ። ገባ? አዎ፣ በቃ ስትወልድ ልመስክር አልኩና ወሯን ጨርሳ ትንሽ ሲቀራት ነው የመጣሁት። ትላንትና በሰላም ተገላገለ።
የታል የታል የታል? ብድግ በሉና እስኪ ባካችሁ።
እስሬን ጥብቅ አረገና ማረጃውን ሳላረገና ጉድጓድ ምሶ ሲጠብቀኝ ቀን ቀጥሮ ዋጥ ሊያረገኝ፣ እልልታችሁ ለጌታ። ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ። እስሬን ጥብቅ አረገና ማረጃውን ሳላረገና ጉድጓድ ምሶ ሲጠብቀኝ ቀን ቀጥሮ ዋጥ ሊያረገኝ፣ ያመለጠ ሰው ከኔ ጋር። ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ አቤት አቤት፣ ያመለጠ፣ ያመለጠ። ከሲኦል መትረፌ በኢየሱስ ማረፌ ይህ ካልገረመኝ፣ ከልዑሉ ጋራ በቀኝ መቀመጤ ካላስጨፈረኝ ታዲያ ምን ይግረመኝ? ከመትረፌ ሌላ ምን ያስገርመኝ? ደሙን ከፍሎ እኮ ነው የሕይወቴ ጌታ ሕይወቴ ሰጠኝ ዛሬ።
አንድ ሰው ጮሆ ኢየሱስ ይበለኝ። ሰፈር ቀይራችሁ ሂዱና ከፍ ባለች እጅ ነገር የተሻገረ በሉት። ሰፈር ቀይራችሁ ከጎናችሁ ያለውን ሰው ተውና ከፍ ባለች እጅ ነገር ተሻግሯል። ጤንነት ተሻግሯል። ቤተሰብ ተሻግሯል። ያንተ በረከት ተሻግሯል። ያንተ ሞግ አማያ ቺሊ ቦዮ። ጉባኤ ውስጥ ተቀምጠሽ ምን አደረግሽ? ልብሱን
ጉባኤ ውስጥ ተቀመጥኩ። እዛች መካከል ነበር የተቀመጥኩት። አሁን ልጅ የሌላችሁ ብድግ በሉ እስቲ፣ ብድግ በሉ እስቲ አልክ።
እኔ?
አዎ።
እሺ።
ብድግ አል። እኔም ብድግ አልኩኝ። እንግዲህ አሮጊት ነኝ ትወልዳለች ብሎ የሚያስበኝ የለም። ሴትየዋ እንዲህ አየችኝ።
አጠገብሽ አለች።
አዎ።
My God፣ አጠገብ ያለውን ሰው ታመን ታምራትን ታያለህ በል። ምቺውና ጀርባውን አጠገብሽ ታመን ታምራትን ታያለህ በል። ከሞተ ማህፀን ውስጥ ይስሐቅ ከመጣ፣ ከሞተ ነገራችሁ ውስጥ ዛሬ ጌታዬ ምስክሬ ነው ምላችሁ እስከ ጓዳችሁ፣ እስከ kitchen ኣችሁ፣ እስከ ሳሎን ዛሬ በኢየሱስም ነገራችሁ ይመጣል። ነገርሽ ይመጣል። ነገርህ ይመጣል። እስኪ አንድ ሰው ብድግ ብሎ ነገሬ ይመጣል ይበል። ምን ሆናለች እችን? ትልቅ ሰው ናት አለችሽ።
ትልቅ ሰው ናት ብላ እንዲህ ብላ አየችኝ። አዎ እኔ እኮ
ስንት ይሆናል እድሜዎት?
እ?
እድሜው ስንት ይሆናል?
እኔ ወደ 60ው ገብቻለሁ።
60 አካባቢ።
አዎ።
እና አጠገብሽ ያለችዋ ደነገጠችማ።
አዎ ደነገጠች። ዴ አለች እንዲህ። አሁን በዚህም እንዲህ ሳይ ዝም ብለው ያውኛል ወደ ላይ። እኔ እኮ አልኳቸው፣ እኔ ሀና ነኝ፣ እኔ ሩት ነኝ፣ የታፈሰ ባለቤት። አሜን አሜን። እሱ ሲመርቅ አሜን፣ እሱ ቃል ሲያወጣ ቃሌን ቅብል እቅፍ።
ለጌታስ እጅ ያለው ሰው ያስገባ ክብር።
ጠላት የጻፈው የሞት ደብዳቤ ተቀዶ ሳየው ደስ አለው ልቤ፣ ደስ አለው ልቤ። ጠላቴን ጥሎ ስላሳየኝ ልቤም በደስታ ዘምራለኝ፣ ዘምራለኝ። እልልታ ዘምር ዘምር አምልክ አምልክ ጩኸት ለጌታ አምልክ አምልክ ምልክት አለብኝ የኢየሱስ ደም በግንባሬ ይፈራኛል ጠላት ከቶ አይቀርብም ከሰፈሬ በአጠገቤ ሺ በቀኝ 10,000 እየጣለልኝ ሆንኩኝ ድለሺ ዙሪያዬን ቢዞር ቢሽከረከር እኔ እንደሆነ አለኝ ቅጥር። የተቀባ ሰው ሰልፉ ብዙ ነው፣ ነገር ግን ጌታ እልልታ ለጌታ ዘምራለኝ እልልታ ዘምራለኝ።
አረ አንድ ሰው፣ አንድ ሰው ኢየሱስ ይችላል ይበለኝ። ኦፎሌ ሀበስ በስማም ዛሬ ዝም ብላችሁ ብድግ በሉና ቁጭ በሉ፣ ቁጭ በሉ፣ ብድግ ቁጭ በሉ። የመጨረሻ ቁጭ ቁጭ። እንዲህ ይሆናል። ከዚህ ቤት ዛሬ ስትመለሱ እንዲህ ይሆናል። የሚያውቋችሁ ጓደኞቻችሁ፣ ሻይ ቡና ያላችሁ፣ አብራችሁ የዋላችሁ ያደራችሁ ሰዎች እንደዚህ ይላል፣ ያንቺ ጌታ ጌታ ነው፣ ያንተ ጌታ ጌታ ነው። ነገሩን ቀየረው፣ ውጤቱን ቀየረው።
ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሻገረኝ የረዳኝ እግዚአብሔር ነው። ከማንም ቀድሞ ለእኔ የደረሰ ያሻገረኝ ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሻገረኝ የረዳኝ እግዚአብሔር ነው። ከማንም ቀድሞ ለእኔ የደረሰው እልልታ። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ ጩኸት ለጌታ ስለዚህ በጩኸት ስለዚህ ዝም ብዬ ወደ ላይ ወደ ላይ ወደ ላይ አመልክ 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 አመልክ።
ኦፎሌ ከጎኔ ያለውን ሰው ነካ አድርግና አትሸበር በሉት። የጠራህ የታመነ ነው። ቀኝ እጃችሁ ከፍ አድርጉ። የጠራኝ የታመነ ነው ብላችሁ አወሳውሱ። ስንት ቀኗ ነው አሁን ከወለደች?
ሰዓት በኋላ ትላንትና ትላንት ከሰዓት በኋላ ሴት።
ምን ወለደች? ስለዚህ ዝም ብዬ
አመልክሃለሁ፣
ስለዚህ ዝም ብዬ
አመልክሃለሁ፣
አመልክሃለሁ፣
አመልክሃለሁ፣ አመልክሃለሁ።
ምን ትያለሽ ይህንን ላደረገው ጌታ?
ቃላት ያጥረኛል። በእውነት እምነት ከሁሉ በላይ ነው።
ንገሪያቸው። አሜን።
ዋናው እምነት ነው። መመላለሱ ጥቅም የለውም። አምኖ መቀበል ነው።
አሜን።
እኔ በእምነት ብዙ ነገር ብዙ ነገር ቤተፋጌ አስደንቆኛል። በጣም አስገርሞኛል። ብዙ ነገሮቼ ተፈውሰዋል።
አሜን።
ብዙ በሽታ ተፈውሻለሁ።
አሜን።
ተስኳር ተፈውሻለሁ።
አሜን።
ከደም ግፊት ተፈውሻለሁ።
አሜን።
ተኩላሊት ተፈውሻለሁ።
አሜን። እጃችሁ ከፍ አድርጉ። እዛ ጋር ያላችሁ፣ በዛ መስመር ያላችሁ ከፍ ቀጥሉ፣ ቀጥሉ። ወደዚህ አስተካክሉ። አሁን ለመሸኘት ነው። ይሄዳል ነው። እሺ ሶስት የምትሉት የሆነ ነገር ከመንገዳችሁ ላይ፣ የሆነ ነገር ከቤታችሁ ላይ፣ ከትዳራችሁ ላይ፣ ከዘመናችሁ ላይ፣ ከዘራችሁ ላይ ለመሸኘት የተዘጋጀ ሰው ይሄዳል ይላል። አንድ ይሄዳል። ድገም፣ ይሄዳል። ሁለት ይሄዳል። ጭንገፋ ይሄዳል። መተተኛው፣ እርግማን፣ ኪሳራ የመጨረሻ ባርኳት እናትን፣ እግዚአብሔር ይባርክሽ በለዋል። ዘመንሽ ይባረክ በለዋል። ዘርሽ ይለምልም በለዋል። ማን አልሻት ስሟን የልጅቷ የተወለደችዋል?
አክሳም።
እ?
አክሳም።
ምንድነው አክሳም?
የኢያሱ ልጅ።
የኢያሱ ልጅ።
የኢያሱ ልጅ።
አክሳም።
ከአባቷ ላይ ምርቃት ባርከኝ አለችው። ባርከኝ ስትለው በጠቅላላ በሁሉ ነገር ባርኬሻለሁ አላት እና የተባረከኝ ስለሆነ አክሳም አልኳት።
ሞተሽ ከተነሳሽ በኋላ ስንት ዓመት ሆነሽ አሁን?
4 ዓመት ይሆነኛል።
ከሞት ከ3 ሰዓት በኋላ ነው የነቃሽ?
አዎ።
ምንድን እኔ መጥቼ ነው ያነቃውሽ?
አይደለም። እንደተኛው ብቻ በሐሳቤ በቃ ያንተን ስም ጠራው። ቤተፋጌን ክፈቱ።
ነፍስሽ እየወጣች ነው የጠራሽ?
አዎ፣ በቃ ትንሽ እዚህ ላይ ልቤ ያለች መሰለኝ። ህሊናዬ አለ። እንዲህ በደንብ እንትን አልልም እንጂ ህሊናዬ አለ። እንዲሁ አይኔ እንደጨፈንኩ ጌታ ሆይ እባክህን፣ እባክህ የመስፍን አምላክ ቤተፋጌ እባክህ ፈውሰኝ፣ እባክህ ፈውስ አድርግልኝ፣ እመሰክራለሁ አልኩኝ እና
የጌታን ስም የሚጠራ ሁሉ ከምን ይድናል ይላል። ባርኳት ባካችሁ። እቺ የእምነት አርበኛ ናት በእውነት። እንደሷ አይነት እምነት
እና በጣም እግዚአብሔር የተመሰገነ ይሁን። ተፈወስኩ። ከዛ ወዲያም ብዙ ጊዜ ሲያመኝም ወደዚህ ቤት ነው የምሮጠው። ተፈውሼ እሄዳለሁ። ስመጣም እዚሁ ነው የምመጣው። ተፈውሼ እሄዳለሁ። ትንሽ ሞቅ ሲለኝ፣ ትንሽ የሆነ ነገር ሲሰማኝ ቅዳሜ ዛሬ ነገ ቅዳሜ እመጣለሁ። በቃ እሄዳለሁ፣ እመጣለሁ። እንድቹ መሬቷን አሰስ አርጌ ነካ አርጌ ሰውነቴን እሄዳለሁ። ተፈውሼ እሄዳለሁ።
እዚህ ግቢ መሬቱ ምናምን።
አዎ፣ እዚቹ በቃ መቀመጫዬ ስር እንዲህ ወረድልና ጠረግ አረግና አርጌ እሄዳለሁ።
ስለዚህ ዝም ብዬ ባርኳት፣ እግዚአብሔር ይባርክሽ በለዋል። ለምልም ይማየ ዘመንሽ ይለምልም።
ቤቴል